ዓለም ወደ አስጊ ደረጃ እያመራች ነው። በፈጣሪ ላይ በመዘባበትና ብፁዓን አባቶችን በመስደብ የመጡ አስደንጋጭ ቅጽበቶች። አንደበታችሁ የስድብን ቃል እንዲሁም አስጸያፊ ንግግርን ለመናገር ያሰባችሁ በእጅጉ ተጠንቀቁ። ዓለም በከፍተኛ ነውጥና አስከፊ አስደንጋጭ ክስተቶች በአዘቅት ውስጥ እየወደቀች ነው። ብዙ ጊዜ አንድ ችግር ሲከሰት ወይንም ሲፈጠር ተጠያቂ የምናደርገው ፈጣሪን ወይንም ደግሞ የቤተ ክርስቲያን ራስ የሆነውን ቅዱስ ሲኖዶስ ነው። ነገር ግን ከዚህ ስራችሁ ተጠንቀቁ፣ መጨረሻችሁ አያምርም ይሉናል ርዕሰ ሊቃውንት አባ ገብረ ኪዳን። ከሰሞኑ በሀገር አሜሪካ በሎስ አንጀለስ በተከሰተው ከባድ የእሳት አደጋ በፈጣሪ ላይ በመዘባበትና ፈጣሪን በመሳደብ የመጣ የዚሁ ትሩፋት እንደሆነ ታውቋል። ሰላምና ጤና ለእናንተ ተመኘን ውድ የጠልሰም ቲዩብ ቤተሰቦቻችን፣ በዛሬው የመረጃ ሰዓታችን በስድባችን በአጉል ንግግራችን እየመጣ ስላለው ቅጽፈቶችና የተለያዩ አደጋዎች እንዲሁም አባቶችን መስደብ እንዲሁም ማንቋሸሽ ትርፉ ቅጣት እንደሆነ ርዕሰ ሊቃውንት አባ ገብረ ኪዳን የተናገሩትን ያስተማሩትን ትምህርት ይዘንላችሁ ቀርበናል። ቻናላችንን subscribe እንዲሁም መረጃችንን like እና share እያደረጉ እስከ መረጃችን ፍጻሜ አብረውን ይቆዩ።
ድንቅ አድርጎልኛል በደሌን ሳይቆጥር።
አሁን አሁን ሰዎች ስድብን ማንቋሸሽን እንደ ጀብድ ወይንም ደግሞ እንደ ዘመናዊነት መቁጠር ከጀመሩ ሰንበትበት ብለዋል። በተለይም ደግሞ ፈጣሪ ላይ መሳለቅን እንደ መብት እየቆጠሩት ይገኛሉ። ለዚህም ደግሞ አውሮፓውያኑ ትልቅ ማሳያዎቻችን ናቸው። በተለያዩ ትላልቅ መድረኮቻቸው የመክፈቻ ስነ ስርዓታቸው ላይ በፈጣሪ ላይ ሲዘባበቱ፣ ሲሳለቁ እንዲሁም ፈጣሪን ሲሳደቡ ይታያል። ይህም ድርጊታቸው ብዙ ዋጋ እያስከፈላቸው ይገኛል። ከሰሞኑ እንኳን በሀገር አሜሪካ በሎስ አንጀለስ የደረሰው የሰደድ እሳት ለዚህ ትልቁ ማሳያ ነው። በአንድ ጎልደን ግሎብ በተባለ የሽልማት ስነ ስርዓት ላይ የተገኘች አንዲት እንስት በፈጣሪ ላይ በተናገረችው አጸያፊ ንግግርና እሷን ተከትሎ ታዳሚያን በሰጡት የስላቅ የፌዝ ምላሽ ማግስት የመጣ እጅግ አስደንጋጭ ክስተት እንደሆነም ይታወቃል። ታዲያ ስድብ የዘመናዊነት መገለጫ ብቻ ሳይሆን የመቅሰፍትም ዋና መሰረት እንደሆነ በእጅጉ ልናጤን ይገባል። በሀገራችንም ኢትዮጵያ ቢሆን ይህ አጉል የሆነ ባህል እንደ አባዜ ተጸናውቶናል። አባቶችን መስደብና ብፁዓን የሆኑ የቤተ ክርስቲያን ሊቃውንትን ቅዱስ ፓትርያርኩን ጨምሮ መሳደብ በአጉል የሚታዩ አጸያፊ ድርጊቶቻችን ዕለት ዕለት እየጨመሩና እያደጉ መጥተዋል። ይህ ድርጊታችንም ቤተ ክርስቲያን በአንድ ፈተና ውስጥ በወደቀች ቁጥር ወይም ቤተ ክርስቲያን ላይ አንድ ክፍተትና ችግር ሲታይ አብዛኛው ሰው በተለይም ወጣቱ ጣቱን የሚጠቁመው በቤተ ክርስቲያን አባቶች ላይ ነው። ለዚህም ከሰሞኑ የታየውና እየታየ ያለው በቅድስት ሥላሴ ካቴድራል መስቀል ዙሪያ የተነሳው ውዝግቦችና የወጣቱ የምእመናኑ ምላሽና የስድብ ቃል የመዘባበት ንግግር ትልቅ ማሳያ ነው። ከጥቂት ዓመታት ወዲህም በተለይም ማህበራዊ ሚዲያው ከተስፋፋ በኋላ አንዳንድ ካህናት አባቶችን በአሳፋሪ አገላለጾች ስምና ፎቶ እያቀናበሩ የሚዘልፉ ጽሁፎችና ምስሎችን ማሰራጨት እየተለመደ መጥቷል። በዚህም መካከል ባላደረጉትና ባልዋሉበት ስማቸው በክፉ የሚነሳ አባቶችም አሉ። አንዳንድ ለቤተ ክርስቲያን ቀና አመለካከት የሌላቸው ወገኖችም ምእመናን በአባቶች ላይ ያላቸው አመኔታ እንዲቀንስ ለማድረግ ወይም ከተወሰኑት አባቶች ጋር ባላቸው የግል ጉዳይ ተነስተው ክብረ ክህነትን በሚያዋርድ አባትነትን በሚያናንቅ መልኩ ያልተመዘነ ዘለፋን ያቀርባሉ። በአንጻሩ ደግሞ ለአባትነት የሚያበቃ እምነትም ይሁን ምግባር ሳይኖራቸው ተመሳስለው የገቡ ሲሞናውያንና መናፍቃን በሚያደርጓቸው ኢ ኦርቶዶክሳዊ ተግባራት ምክንያት የአባቶች ጉዳይ መነጋገሪያ ከሆነ ሰንበትበት ብሏል። እኚህ አባቶችም በቤተ ክርስቲያን መንፈሳዊ አገልግሎት የሚሰጡ ካህናት፣ ጳጳሳት፣ ቀሳውስት፣ መምህራንና ሊቃውንተ ቤተ ክርስቲያን ሲሆኑ እነዚህ የመንፈስ ቅዱስ ልጆቻቸው የሚሆኑ ምእመናንን ቅዱስ የሆነውን የእግዚአብሔር ቃል ወይም ዘላለማዊ ሕይወትን የሚሰጠውን የክርስቶስን ቅዱስ ሥጋ ክቡር ደም እየመገቡ ለመንግስተ ሰማያት ለማዘጋጀት መንፈሳዊ ኃላፊነት የተቀበሉና ለዚህም ተጠያቂ ለመሆን በሰውና በእግዚአብሔር ፊት ቃል የገቡ ሰዎች ናቸው። በዋናነት አባት የሚያሰኛቸውም የአባትነት አገልግሎታቸው ነው። ቤተ ክርስቲያናችን ለእነዚህ አባቶች ልዩ ክብር ትሰጣለች። የክህነት ስልጣናቸውንም ጌታችን ለሐዋርያት የሰጠው የማሰርና የመፍታት ልዩ ሰማያዊ ስልጣን ነው። አብዛኛዎቹ አባቶችም ከዚህ የክህነት ማዕረግ ለመድረስ ሲሉ ረጅም ዓመታትን ተምረውና በብዙ ችግር አልፈው የመጡ መሆናቸውን ማስተዋል ያስፈልጋል። በተለይም ከገጠሪቱ የሀገራችን ክፍል የተገኙ አባቶች እንደ ዘመናዊ ትምህርት እናትና አባቶቻቸው ቤት ሆነው የተማሩ ሳይሆን አብዛኛዎቹ ከወላጆቻቸው ርቀው መሰረታዊ የሆነው የሰው ልጅ ፍላጎት የሚባሉት በቂ ምግብ፣ ልብስና መጠለያ እንኳን ሳይሟላላቸው ከቦታ ቦታ እየተንከራተቱ የተማሩ ታላላቅ አባቶች ናቸው። በአገልግሎቱም ቢሆን አብዛኛዎቹ አባቶች በቂ ደሞዝ ሳይከፈላቸው እነርሱ በድህነት እየኖሩ ምዕመናንን ለዘላለማዊ ሕይወት ለማብቃት የሚተጉ መሆናቸውን ማስተዋል ያስፈልጋል። እኛ እውነተኛ አባቶች ስንል እነዚህን ማለታችን ነው እንጂ ቤተ ክርስቲያንን ለስጋዊ ጥቅም ብቻ የተጠጓትና የሚነግዱባትን ማለታችን አይደለም። ከምንም በላይ ደግሞ ኃላፊነትን ለሚወስድ ሰው ክህነት ክብር ሳይሆን መስዋዕትነት መሆኑን ሊሰመርበት ይገባል። እግዚአብሔር አምላክ በሙሴ በኩል ለዓለም ሁሉ ከሰጣቸው አስርቱ ትእዛዛት መካከል አንዱ በምድር ላይ ዕድሜህ እንዲረዝም እናትና አባትህን አክብር ዘጸአት ምዕራፍ 20 ከቁጥር 12 ላይ የሚለው ቃል ነው። እንዲሁም በዘሌዋውያን ምዕራፍ 19 ከቁጥር 3 ላይ እያንዳንዱ ሰው እናትና አባቱን ማክበር እንዳለበት ተጽፏል። ቅዱስ ጳውሎስ እናትና አባትን ስለማክበር ባስተማራቸው መልእክቱ ኤፌሶን ምዕራፍ 6 ከቁጥር 2 ላይ መልካም እንዲሆንልህ እድሜህ በምድር ላይ እንዲረዝም አባትና እናትህን አክብር፣ እርሷም የተስፋ ቃል ያላት ፊተኛይቱ ትእዛዝ ናት በማለት አባትና እናትን ማክበር ያለውን ዋጋ በአጽንኦት ገልጾታል። ይህ ትእዛዝም የስጋ አባቶቻችንን ብቻ ሳይሆን የመንፈስ አባቶችንም ያጠቃልላል። ለደቀ መዝሙሩ ለጢሞቴዎስ በጻፈው መልእክቱም ሽማግሌ የሆነውን አትገስጸው፣ እርሱ ግን እንደ አባትህ፣ ሽማግሌ የሆነውን አትገስጸው፣ እርሱን ግን እንደ አባትህ፣ ጎበዞችን እንደ ወንድሞች፣ የሸመገሉትን ሴቶች እንደ እናትህ፣ ቆነጃጅቱን እንደ እህቶች በፍጹም ንጽሕና ለምናቸው በማለት የአባትነትን ክብር ገልጾታል። አንደኛ ጢሞቴዎስ ምዕራፍ 5 ከቁጥር 1። ማንም ሰው ፍጹም ሊሆን አይችልም። ነገር ግን በመረጃ የተደገፉ ታላላቅ የስነ ምግባራት ጉድለቶችና የእምነት ሕጸጾች ሲስተዋሉ ምእመናን ለቤተ ክርስቲያን ባላቸው ቅናት የተነሳ ወደ አጸፋ ምላሽ እንዲሄዱ ያደርጋቸዋል። በዚህም ውስጥ ካህን ሳይሆን ካህን መስለው በመግባት እነዚህን የጎሉ ጥፋቶች በመፈጸም ምእመናን ካህናት ላይ ያላቸውን አመኔታ እንዲቀንስ የሚያደርጉ ተኩላዎች አሉ። የቤተ ክርስቲያኒቱ አስተዳደርም እነዚህ አይነቱን ችግር የሚፈጥሩ አባቶች ላይ በየጊዜው እርምት ቢወስድ ችግሩን በእጅጉ መቀነስ ይቻላል። የችግሩ ምንጭም የአስተዳደሩ ድክመት ነውና ምእመናን ጥያቄያቸውን፣ አስተያየቶቻቸውን፣ አቤቱታቸውን ሰምቶና መርምሮ ተገቢውን ምላሽ የሚሰጥ አስተዳደር ሲታጣ የሚቀጥለው እርምጃ ችግር አለበት የሚባለውን ወገን ጥፋቱን ወደ አደባባይ በማውጣት ማህበራዊ ተቀባይነት ማሳጣት ይሆናል። ለዚህም መፍትሄው ለችግሮች አፋጣኝ ምላሽ መስጠት እንጂ ብፁዓን አባቶችን ቅዱስ ሲኖዶስን መሳደብ አይደለም። ብዙ ጊዜ ይህ ችግርም ይህ ክፍተት እንዲከሰት የሚያደርገው የዘመናዊነት ተጽዕኖ ነው። በዓለም ያሉ ፖለቲከኞች ወይም ታዋቂ ሰዎች ላይ በማህበራዊ ሚዲያ የሚያደርገው ዘመቻ ለውጥ ያመጣ ስለሚመስለን ጥፋት አለባቸው የምንላቸውን አባቶች ላይም ተመሳሳይ አካሄድ ለመከተል እንሞክራለን። ቴክኖሎጂው በእጃችን ላይ ስላለ ስልኮች ላይ ጽፎ መለጠፍ ቀላል ነው። ጽፈው የለጠፉትም ማንም ሳይጠይቃቸው ሲቀር ይልቁንም የተጻፈባቸው ሰዎች ማህበራዊ ተቀባይነታቸው የቀነሰ ሲመስላቸው ጽፈው የለጠፉትም ቢሆን ማንም ሳይጠይቃቸው ሲቀር ይልቁንም የተጻፈባቸው ሰዎች ማህበራዊ ተቀባይነታቸው የቀነሰ ሲመስላቸው ይህንን አካሄድ ለመጠቀም የሚፈልጉ አሉ። ነገር ግን ክርስቲያን ከዚህ አካሄድ ምን ያተርፋል? ቤተ ክርስቲያንስ ምን ይተርፋታል? የሚለውን መጠየቅ ይገባል። የሰው ልጅ የመናገር የመጻፍ መብቱ የተከበረ ቢሆንም በአግባቡና በስርዓቱ መሆን አለበት እንጂ የቤተ ክርስቲያን አባቶችን እንዲሁም ቅዱስ ሲኖዶስን በመሳደብ የሚመጣ አንዳች ለውጥ የለም። የቤተ ክርስቲያናችን ታላቅ አባት ታላቅ መምህር የሆኑት ርዕሰ ሊቃውንት አባ ገብረ ኪዳን እንዲህ በማለት ይነግሩናል። የሰው ልጅ በሕይወት ዘመኑ ወደ ላይም ወደ ታችም ራሱን ማነጻጸር አይገባውም። እንደው አንዳንዴ ወደ ላይ ስናነጻጽር ከዚህ መነኩሴስ እኔ አልሻልም፣ ከነሱ ስራስ አለመመንኮስ ይሻላል እንላለን። በምንድን ነው የምትሻሉት? ቆይ መነኩሴ እኮ ሰኞ ቢስቅ ማክሰኞ ሲያዝን ነው የምታዩት። ታዲያ በምን ትሻላላችሁ? በምንም እኮ አትሻሉም። አንድ መነኩሴ እንዲህ ይላል፣ ምንም በሉ ምንም በሉ መነኩሴ ይሻላል። እኔም መነኩሴ ስለሆንኩ መነኩሴን አላጣጥልም። ጭራሽ አሁን ደግሞ ከጳጳሳት ጋር እንዲሁም ከፓትርያርክ ጋር ራሳችንን እኩል ማድረግ ጀምረናል። ይባስ ብሎም ከእመቤታችን ከቅድስት ድንግል ማርያም ጋር ራሱን የሚያነጻጽርም አለ። ማርያም እኮ እንዲህ ነበር የምታደርገው እኛም ይላሉ። ነገር ግን ማርያም እኮ እንዲህ ነበር የምታደርገው እኛም ለምን ይላሉ። ወይ ትጋት! እንደው አፍ ነገ በሞት ካልሆነ በምንም ነገር አይገታም። ስለዚህ ግብሩ ላይ ሳንሰራ እኛ ወድቀን ወደ ላይ ያሉትን መሳደብ፣ የስድብ ሰማዕታት መሆን ስራችንን አጉል ያደርግብናል። የስድብ አክሊልም እንድንቀዳጅ ይረዳናል። በክርስቶስ የስድብን አክሊል ልትቀበሉ ይመስል በዚህ ትደክማላችሁ። ይልቁንስ ስድቡን ትታችሁ ስራን ስሩ። መድኃኔ ዓለም ክርስቶስ ዓለምን ሊያሳልፍ ሲመጣ ምን ሰራ? መድኃኔ ዓለም ክርስቶስ ዓለምን ሊያሳልፍ ሲመጣ ምን ሰራህልኝ፣ ምን አደረግክልኝ ነው እንጂ የሚለው ጎሽ የኔ ልጅ ሊቀ ጳጳሳቱን አጥረገረክልኝ ብሎ ሊሸልመን አይመጣም። አክሊል ልትቀዳጁ የተዘጋጃችሁ ተጠንቀቁ። ስለዚህ ኩራታችንን ትተን ወደ ላይ እራሳችንን እያነጻጸርን ብድግ ብለን አሁን አሁን ከዳተኛ ትውልድ መሆንን ይቅርብን። ጳጳሳቱ ወድቀዋል፣ መነኮሳቱ ወድቀዋል፣ በርኩሰት ተይዘዋል፣ አጋንንት አለባቸው፣ የ666 ተከታይ ናቸው። ስለዚህ በቃ እኛ የተሻልን ትውልድ ነን እያልን ራሳችንን መዘበትና በትዕቢት መሙላት ሊቀርብን ይገባል። ከዚህ ትዕቢት ቅዱስ እግዚአብሔር ይሰውረን። እንደው እስኪ ተመልከቱ፣ መስቀል ይዘው መቁጠሪያ ሲቆጥሩ ሲያለቅሱ ኖሮ በገዳማት ስንት ዓመታትን ተፈትነው የመነኩሴን የሆዱን ፈተና እንኳን በብዙ አልፈውት ዛሬ ላይ የደረሱትን ብፁዓን አባቶች እኛ ግን መዘባበቻና መሳደቢያ ያደረግናቸው። እንደው እግዚአብሔር አምላክ ለአንድ ወር እንኳን እነሱ የተፈተኑትን ፈተና ቢያቀምሰን አንዳችን እንኳን ቆመን መሄድ አንችልም። ሁላችንም አብደን ልብሳችንን ጥለን ነበር የምንሄደው። የእነሱን ልብስ ካልለበሳችሁ ሰይጣን የእነሱን ፈተና አይፈትናችሁም። ይህንንም በደንብ ታውቃላችሁ። እነዚህ ሊቃውንትና አባቶች ስንት ዓመት ተፈትነው ይህንን ክብር እንዳመጡትም በደንብ ትረዳላችሁ። እኔ ይህንን የምነግራችሁ ከሊቀ ጳጳሳቱ ተልኬ ወይንም ደግሞ እነሱን ለመደገፍ ብዬ አይደለም። እንዲህም እንዳይመስላችሁ ነገ ላይ የሚፈረድብን በእኛው ላይ ነው። እስቲ ራሳችንን እንኮንን። እኔ ክፉ ነኝ ማለት እንጀምር። ቅዱስ ጳውሎስ በትምህርቱ ራሳችን ላይ ብንፈርድ ባልተፈረደብን ነበር ብሎ እንደተናገረው፣ ውድ የተዋህዶ ልጆች፣ በምግባርና በእምነት የደከመ ሲኖር በጸሎት፣ በመመካከርና በትምህርት በማገዝ እንጂ በትችት፣ በዘለፋና በስድብ ማነጽ እንደማይቻል መገንዘብ ያስፈልጋል። የቤተ ክርስቲያን ስርዓት ሲጣስ ወይም የክህነት ለምድ የለበሱ መናፍቃን ሲሞናውያን እንቅስቃሴ ሲታይ መፍትሄው መሆን ያለበት አባቶችን በጅምላ መፈረጅ ሳይሆን በጋራ መመካከርና የሚመለከተውን የቤተ ክርስቲያኒቱን አስተዳደር ተገቢውን እርምጃ እርማት እንዲወስድ ማድረግ ነው። ከዚህም በተጨማሪ በተለይም በዘመናዊነትና በሉዓላዊነት ተጽዕኖ ምክንያት የሚመጣብንን ምስቅልቅል ገጽታ ለመከላከል ለሁሉም ክርስቲያን በተለይም ለወጣቱ ዘመኑን የዋጀ መንፈሳዊ ትምህርት በተከታታይ በቀጣይነት መስጠት ያስፈልጋል። ከዚህ ሁሉ አልፎ የሚወጡትን ግን በሕግም መቅጣት ያስፈልጋል እንጂ ብፁዓን አባቶች እየተሰደቡ እንዲሁም እነሱ ዝም በማለታቸው ምክንያት እኛ ዝም ልንል አይገባም። በሚሸልቱት ፊት የማይናገር በግ እንደምን ያለ ነው እንደተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ አይሁድ ሲሰድቡት፣ ሲገፉት፣ ብዙ መከራን ሲያደርሱበት ዝም አለ። ለስድባቸውም አንድስ እንኳን ቃል አልመለሰላቸውም። እንዲሁም አባቶይ የሚያደርጉትን አያውቁምና ይቅር በላቸው አለ እንጂ። ለዚህም ነው አባቶች ብዙውን ጊዜ እየተሰደቡ ዝም የሚሉት። ዝምታቸው ግን የፍራቻና ምንም ማድረግ እንደማይችሉ የሚያሳይ አይደለም። እነርሱ ዝም ሲሉ ፈጣሪ ዓለማት ቅዱስ እግዚአብሔር መልሱን ከባድ አድርጎ ይመልስልናል። እኛንም ወደማንወጣው አዝቅት፣ መከራ፣ ችግር የሚያስገባን የቁጣ የቅስፈት መልስ ይሰጠናል። ይህም አሁን ላይ ዓለማችን እንዲሁም ሀገራችን ኢትዮጵያ ያለችበት አደጋ፣ የመሬት መንቀጥቀጥ፣ የሰደድ እሳት ማሳያው ይህ ሊሆን ይገባል። ከስድባችን፣ ከስላቃችን ተመልሰን በጸሎት ልንበረታ ይገባል። ብፁዓን አባቶች ላይ ጣትን መጠቆም ከመሳደብ እኔ ማነኝ ምንድነኝ ማለት ይገባል። ማንም ሰው ራሱን ከማንም ጋር ማነጻጸር አይችልም። ሁላችንም ከአባቶች የበለጥን ደካሞች ነን። አባቶችን መሳደብ ያከበራቸውን ቅዱስ እግዚአብሔርን መሳደብ ነው። እንዲሁም የመራቸው ያለውን መንፈስ ቅዱስን መሳደብ ነው። መጽሐፍ ቅዱስ እንዲህ ይለናል፣ እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅስ እግዚአብሔር ነው፣ የሚኮንንስ ማን ነው? እንኳንስ እኛ ኃጢአተኞቹ ይቅርና ጻድቅ እንኳን ቢሆን ማንም እግዚአብሔር የመረጠውን ማዋረድ አይችልም። ውድ የጠልሰም ቲዩብ ቤተሰቦቻችን ለዛሬ ያዘጋጀንላችሁ መረጃ ይህንን ይመስላል። በሌላ መረጃ በሌላ ፕሮግራም እስከምንገናኝ ሰናይ ጊዜ።
ድንቅ አድርጎልኛል